ዓለማችን መላ አካሏን ወጥሮ በጅራፍ የሚገርፋትን የፖለቲካ ውጥረት ማስታገስ እንደተሳናት ቀጥላለች። ከሁለተኛው የዓለም ጦርነት ወዲህ የዓለምን ፖለቲካ ኢኮኖሚ እንዳሻት ስትዘውር የቆየችው አሜሪካ በየጊዜው እያቆጠቆጡ ነው ያለቻቸውን ሀገራት በተለያዩ መንገዶች እየተተናኮሰችና ኢኮኖሚያዊ አቅም አልባ ለማድረግም በረባ ባረባው የማዕቀብ ናዳ ስታወርድባቸው ለዓመታት ተመልክተናል። እንደ አብነትም ሰሜን ኮሪያና ኢራን በቀዳሚነት ይጠሩ እንጂ ሩሲያና ቻይናም ሌላኛዎቹ ሀገራት ናቸው። በተጨማሪም ከትዕዛዜ አፈንግጠዋል ስትል የቁጣ ነበልባሏ የወረደባቸው ሀገራት በርካቶች ሲሆኑ ኩባና ቬንዙዌላ፣ ኤርትራንና ሱዳንን በተጨማሪም እኛም በአንድ ወቅት በቀደድኩላችሁ ቦይ አልፈሰሳችሁም ተብለን HR 6600 እና ሌላም ረቂቅ ሲደግሱልን እንደነበር የአደባባይ ሚስጥር ነበር። ወደ ዕለቱ የዓለም ጉዳያችን ስናመራ የአሜሪካና የቻይና ፍጥጫ በታይዋን ጉዳይ ምን ላይ ይደርሳል የሚል ነው። ከሰሞኑ እየተባባሰ የሚገኘውና የዓለምን መገናኛ ብዙሃን ትኩረት እየሳበ ያለው ጉዳይ የአሜሪካ ከቻይና ጋር የገባችበት ፍጥጫ ነው። ነገሩ ከአሜሪካ የኮንግረሱ አፈ ጉባኤ ናንሲ ፔሎሲ ምክንያትነት የሚነሳ ነው። እኚህ የአሜሪካ ከፍተኛ ባለስልጣን በሀገሪቱ ከፕሬዝደንቱ ቀጥሎ ከፍተኛውን የስልጣን መንበር የተቆናጠጡ ናቸው። ናንሲ ፓትሪሺያ ፔሎሲ በ1940 ውልደታቸው የሆነ የአሜሪካ ጉምቱ ፖለቲከኛ ናቸው። ውግንናቸውን ከዲሞክራቲክ ፓርቲ ጋር ያደረጉት ፔሎሲ የካሊፎርኒያ ግዛትን ወክለው ወደ ከፍተኛው ምክር ቤት አሊያም ኮንግረሱን መጀመሪያ የተቀላቀሉት ከ1987 ጀምሮ ሲሆን ከዚያ ወዲህ ከኮንግረሱ ወጥተው አያውቁም። ከዚህ ቀደም ከ2007 እስከ 2011 አፈ ጉባኤ ሆነው ያገለገሉት ናንሲ ከአወዛጋቢው የአሜሪካው ፕሬዝዳንት ዶናልድ ትራምፕ የመጨረሻ ዘመን 2019 ጀምሮ አሁንም ድረስ ምክር ቤቱን በአፈ ጉባኤነት እያገለገሉም ይገኛሉ። እኚህ ሰው በአሜሪካና በቻይና መካከል የተከሰተውን ውጥረት ያባብሰዋል የሚልን ስጋት የፈጠረ ውሳኔ አሰምተው የነበረ ሲሆን ይህም ወደ ራስ ገዟ ታይዋን ካልሄድኩ ብለው ለያዥ ለገናዥ ማስቸገራቸው ነው። እንደ ፔሎሲ ከሆነ ለታይዋን አጋርነታችንን ማሳየት አለብን ብለው ቆርጠው መነሳታቸውን አረጋግጠዋል። በተቃራኒው በቻይና በኩል ደግሞ ወደ ታይዋን ለማምራት እስኪ እግሮን ያንሱ የሚል ዛቻን ያዘለ ማስጠንቀቂያ እየተሰማ ይገኛል። ናንሲ ፔሎሲ ከዚህ ቀደም ይህንን አቅደው ለጉዞ በሚዘጋጁበት ወቅት የዓለም ሰላም ይሻላል ያለ ይመስል ኮሮና አጥቅቷቸው ከጉዟቸው መሰናከላቸው ይታወሳል። ፔሎሲ ዳግም ጉዞዬን እያሰብኩበት ነው ማለታቸውን ተከትሎ በሁለቱም ወገኖች ለውጦች እየተስተዋሉ ይገኛሉ። በአሜሪካ በኩል የዩክሬን ይበቃኛል፣ ሌላ ቀውስን ማስተናገድ አንችልም ሲል የባይደን አስተዳደር ወደ ፔሎሲ ጉዞውን ይሰርዙ ተማጽኖችን በተደጋጋሚ መላኩ እየወጡ ያሉ መረጃዎች ያመላክታሉ። በሌላ በኩል ፔንታጎን የኮንግረሱ መዶሻ ጨባጯ ፔሎሲ ጉዟቸውን የማራዘም አሊያም የመሰረዝ አዝማሚያ ስለሌላቸው ሲል ስለ ጉዟቸው የቅድመ ደህንነትና የቀጠናውን ፍተሻ ስራዎች ላይ ማተኮሩን አስታውቋል። ይህ ሲሆን ናንሲ ሊፈነዳ ወደ ተቃረበው እሳተ ገሞራ እያመሩ መሆኑ ጠፍቷቸው ሳይሆን የሀገራቸውን ፖለቲካዊ የበላይነት ለማስከበር የወሰኑት ውሳኔ ተደርጎም እየተቆጠረላቸው ይገኛል። የአሜሪካ ከፍተኛ ባለስልጣናት ለመጨረሻ ጊዜ ታይዋንን የጎበኟት በፈረንጆቹ 1997 ነበር። ሀገራቱ በበርካታ ልዩነቶች መካከል ንትርክ ላይ ባሉበት ሰዓት የቻይና ቀይ መስመር ወደ ሆነችዋ ታይዋን ማምራት እንደ ቻይናዎቹ ባይሆን እንኳን እንደ አሜሪካኖቹ ገለጻ እብደት ብለውታል። ስለ ጉዳዩ ማብራሪያ የሰጡት ባይደን ታይዋንን መደገፍ እንዳለባቸው ሙሉ ለሙሉ የሚስማሙ ቢሆንም እንኳን የፔሎሲን ወደ ቀጠናው ማምራት እንዳልወደዱት በግልጽ ተናግረዋል። የደህንነት ባለሙያዎቻቸውም ፍጹም እንደማይመክሩ አረጋግጠውልኛል ሲሉም ተደምጠዋል። ይሁን እንጂ ባይደን አያይዘውም ቻይና ጉዳዩን ይህንን ያህል ማጋጋል አይገባትም ሲሉም አክለዋል። ይህንኑ ስጋት እርሳቸው ደርሰው እስኪመለሱ ስላለው የደህንነት ሁኔታ የተጠየቁት የጥምር ጦር መሪው ጀነራል ማርክ ሚሌይ ውሳኔው ይፋ ከሆነና አፈጉባኤዋ ወደ ታይዋን የሚያመሩ ከሆነ በቀጠናው ያለው የአሜሪካ የምድር የአየርና የባህር ኃይል ሁሉ ዋጋ ከፍሎ ደህንነታቸው በተጠበቀ መልኩ ወደ ሀገራቸው እንደሚመልሳቸው አረጋግጠዋል። በዚህ መካከል የባይደን አስተዳደር የሚመራው ዋሽንግተንና ቤጂንግ ተፋጠው የሚገኙ ሲሆን ቻይና አዲሱን ዓመቷን ስትቀበል ፕሬዝደንቷ በይፋ የታይዋንን ጉዳይ ሙሉ ለሙሉ ሰላማዊ በሆነ መንገድ ካልሆነም ግን ደም ተፋሰንም ቢሆን መዋሃዳችን አይቀርም ማለታቸው ይታወሳል። ታዲያ በዚህ መልኩ መራራ አቋም ላይ የምትገኘው ቻይና ከአሜሪካ በኩል እንዲህ ያለ ፍቃዷ በግዛቷ አመፀኝነት የሚደረግን እንቅስቃሴ ሉዓላዊነትን የመዳፈር ያህል ትርጓሜ የተሰጠው ሲሆን ፍጹም እንደማትታገስም አሳስባለች። ቻይና ፔሎሲ ወደ ታይዋን ያቀኑ እንደሆነ ድብልቅልቁ ይወጣል ስትል የዛተች ሲሆን ስለምወስደው እርምጃና ስለሚከተለው መዘዝ ኋላ ተጠያቂ እንዳታደርጉኝ ስትልም አሳስባለች። የቻይናው የመከላከያ መስሪያ ቤት ቃል አቀባይ ኮሎኔል ታን ኬፊ ፔሎሲ ወደ ግዛቲቱ ካመሩ የሀገር መከላከያው ትዕዛዝ የሚጠብቅ አይሆንም ሲሉ አስረግጠው ተናግረዋል። እንደ ኮሎኔሉ ከሆነ የፔሎሲ መምጣት ዳፋው የሚተርፈው ለታይዋን ነው ሲሉም አሳስበዋል። በሌላ በኩል የጉዳዩ ባለቤት ታይዋን የፔሎሲን እመጣለው መልእክት ከደረሳት ጀምሮ እንደው በሞቴ እያለች በመጠባበቅ ላይ የምትገኝ ሲሆን የዚህም ምክንያቱ ለታይዋን በዚህ ጊዜ የዓለም አቀፍ እውቅናና ትኩረትን የማግኘት ያህል ዋጋ ያለው ነገር ስለሌለ ነው። በመሆኑም እርሳቸው ወደ ታይዋን የሚመጡ ከሆነ የአቀባበል ስርዓቱ የሚደምቀው ከኤርፖርት ሳይሆን ከአየር ላይ በጦር ጀቶች ጭምር አጀባ እንደሚከናወንላቸውም የራስ ገዟ ባለስልጣናት ቃል ገብተውላቸዋል። ታይዋን ራስ ገዝ መሆኗና ዲሞክራሲን የምትከተል መሆኗን ከቻይና እጅጉን የሚለያት ስለመሆኗ የምትሞግት ሲሆን በተቃራኒው ቻይና አመፀኛ ፖለቲከኞች ወደ ግዛቲቱ በመግባታቸውና አስተዳደራዊ ስርዓትን በማዋቀራቸው እንጂ በባህልና በቋንቋ ከዋናው ቻይና ጋር አንድ ነው ስትል ትሞግታለች። አሁን ላለው ችግር መፍትሄ አበጃለሁ የምትለው ቻይና ሁሉም በቻይና ስር ሆኖ ነገር ግን የተለያዩ አይነት አስተዳደራዊ ስርዓትን መከተል እንዲቻል እንደምታደርግም የዢ ጂንፒንግ አስተዳደር ቃል ገብቷል። ናንሲ እንደዛቱት ወደ ታይዋን ያመሩ ይሆን? ቻይናስ የዛተችውን እርምጃ ትወስድ ይሆን? አብረን የምናየው ይሆናል።